Africa wants a new world map, calling the current one the world's longest misinformation campaign. This
የግብፅ ክስና በግድቡ ምርቃት ላይ የተገኙ አፍሪካውያን መሪዎች ምስክርነት። ሰሜን አሜሪካ ዲያስፖራው ለአዲሱ መጅሊስ ምንም አይነት ተወካይ መርጦ አለመላኩን አስታውቋል። ከፍተኛ ትኩረት የሳበው የታዋቂው ቲክቶከር ዴለን ፔጅ የህዳሴ ግድብ ዘገባ በሚሊዮን እይታ በማግኘት እያነጋገረ ይገኛል። በኢትዮጵያውያን ላብና ደም ሙሉ በሙሉ በራሳቸው ወጪ የተገነባውና ከ14 ዓመት እልህ አስጨራሽ ጉዞ በኋላ በትናንትናው ዕለት ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ግብፅ ሁነቱን በመቃወም ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት አቤቱታ አስገብታለች። የግብፅ ውጭ ጉዳይ ሚኒስቴር ባድር አብደላቲ በዚህ ደብዳቤያቸው ኢትዮጵያ ግድቡን ህጋዊነት ለማላበስ ብዙ ያልተሳኩ ሙከራዎች ብታደርግም ግድቡ ግን ዓለም አቀፍ ህጎችንና ደንቦችን የጣሰ ነው በማለት የተለመደ ክሳቸውን ማቅረባቸውን ኢጂፕት ቱዴይና የአናዶሉ ዘገባዎች ያመላክታሉ። ግብፅ በአባይ ወንዝ ላይ ያላትን የህልውና ጥቅም በቀላሉ ትተዋለች ማለት ከንቱ ምኞት ነው ሲል የገለጸው የአብዱላቲ ደብዳቤ ኢትዮጵያ በጋራ በሆነው የውሃ ሀብት ላይ በብቸኝነት ቁጥጥር እንድታደርግ ግብፅ እንደማትፈቅድና ካይሮ የህልውና ጥቅሟን ለማስከበር እንዲሁም በዓለም አቀፍ ህግና በተባበሩት መንግስታት ቻርተር ስር የተፈቀዱትን ማናቸውም እርምጃዎች ለመውሰድ እንደምትችል ማስፈራሪያ አዘል ክሱን አሰምቷል። ግብፅ በግድቡ ዙሪያ ለጸጥታው ምክር ቤት ክስና አቤቱታ ስታቀርብ ይህ የመጀመሪያዋ ሳይሆን ከ10 ጊዜ በላይ ደጋግማ ያደረገችው መሆኑ ይታወቃል። ግብፅ ይህን ትበል እንጂ በግድቡ ምርቃት ላይ የተገኙ አፍሪካውያን መሪዎች ግን ግድቡ ከኢትዮጵያ ብቻ ሳይሆን ለመላ አፍሪካ የትብብርና የአንድነት ብሎም የይቻላል መንፈስን የሚያጎናጽፍ ትምህርታዊ ፕሮጀክት መሆኑንም መስክረዋል። በዚህም በግድቡ ምርቃት ላይ የተገኙት የኬንያው ፕሬዝዳንት ዊልያም ሩቶ ታላቁ ህዳሴ ግድብ አፍሪካ ዕጣ ፈንታዋን ራሷ እንደምትወስን አይነተኛ ማረጋገጫ መሆኑን ተናግረዋል። ዛሬ የአባይ ግድብ ምርቃት ለጋራ ራዕያችን ወንድማዊ ትብብርን ማጠናከር እንዳለብን ያመላከተ ነው ያሉት ፕሬዝዳንት ዊልያም ሩቶ፣ በመሆኑም ታላቁ የኢትዮጵያ ህዳሴ ግድብ ሀገራዊ ፕሮጀክት ብቻ ሳይሆን የፓን አፍሪካኒዝም መገለጫ መሆኑንም አመላክተዋል። በምርቃት ስነ ስርዓቱ ላይ የተገኙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ በበኩላቸው እንደገለጹት ኢትዮጵያ ያስመረቀችው ታላቁ የህዳሴ ግድብ በቀጠናው ላሉ ህዝቦች ሁሉም ታሪካዊ መሆኑን ተናግረዋል። ፕሬዚዳንት ሐሰን ሼህ ማህሙድ ስለሆነም ስለ ቀጠናው እድገት ስናስብ ፉክክር ሳይሆን ትብብር ነው ማሰብ ያለብን ብለዋል። ለዚህም ሶማሊያ የጎረቤት ሀገራት ሰላምና እድገት ለሚያጠናክሩ ተግባራትን በትብብር ለመስራት ቁርጠኛ መሆኗን አረጋግጠዋል። በታላቁ የኢትዮጵያ ህዳሴ ግድብ ላይ በክብር እንግድነት የተገኙት የቤርቤዶስ ጠቅላይ ሚኒስትር ማያ ሞትሊ በበኩላቸው ግድቡ የታላቁ የአድዋ ድል ተምሳሌት ምህንድስና ጥበብ ዳግም ተገልጦ የታየበት ነው በማለት አድናቆታቸውን ገልጸዋል። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌ እና የደቡብ ሱዳን ፕሬዝዳንት ሳልቫ ኪር ማርዲያትም በግድቡ ምርቃት ስነ ስርዓት ላይ ተገኝተው በተመሳሳይ ገንቢ አስተያየታቸውን አቅርበዋል። መሰረቱን በሰሜን አሜሪካ ያደረገውና ባለፉት 25 ዓመታት የኢትዮጵያ ሙስሊሞችን የመብት ጥያቄ ጨምሮ በተለያዩ ሀገራዊ ልማቶችና በጎ አድራጎት ስራዎች ላይ ከፍተኛ ተሳትፎ ሲያደርግ የቆየው በድር ዓለም አቀፍ ኢትዮጵያን ሙስሊሞች ድርጅት በቅድሚያ መጅሊስ ባለፉት ጥቂት ወራት ያካሄደውን ሀገር አቀፍ ምርጫ በሰላም በመጠናቀቁ እንዳስደስተው ገልጾ፣ ነገር ግን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጳጉሜ 2 2017 በታላቁ አንዋር መስጂድ ባዘጋጀው የምርጫ ማጠናቀቂያ ፕሮግራም ላይ የዲያስፖራ ወኪሎች ናቸው በማለት እውቅና ከሰጣቸው ግለሰቦች ውስጥ የሰሜን አሜሪካም ተወካይ መርቶ እንዳላክም ተደርጎ መቅረቡ እጅግ አስገርሞናል። በድርም ሆነ በበድር ጥላ ስር ያሉ ኮሚኒቲዎች መርጠው የላኩት ተወካይ አለመኖሩን በአጽንኦት አሳስቧል። በተለይም በሰሜን አሜሪካ የበድር ዓለም አቀፍ ድርጅትም ሆነ አባል ኮሚኒቲዎቹ ብሎም ከበድር ውጭ ያሉ ሙስሊም ዲያስፖራዎች አሳታፊና አካታች የሆነ ምንም አይነት ውይይትና ምርጫ ባላደረጉበት ሁኔታ ወኪል መሾሙ ፍጹም አግባብ ያልሆነና ወደፊት ዲያስፖራው ከመጅሊሱ ጋር በጋራና በትብብር የሚሰራበትን መንገድ ከወዲሁ በእንቅፋት ለማጠር የተጠነሰሰ ሙከራ ነው ሲልም ገልጿል። ኢትዮጵያ የመጅሊሱ ምርጫ ሂደት ከዲያስፖራው ጋር በተገቢው መንገድ የተናበበ ስላልሆነ በቂ የሆነ የመረጃ ፍሰት ስለሌለው በድር ኢትዮጵያ የመጅሊስ ምርጫ ሂደት ከዲያስፖራው ጋር በተገቢው መንገድ እየተናበበ ስላልሆነ በቂ የሆነ የመረጃ ፍሰት ስለሌለው ችግሩ በወቅቱ መፍትሄ እንዲበጅለት በማሰብ በተደጋጋሚ ልዑካኑን ለሶስት ጊዜ በአካል መጅሊስ ቢሮ በመላክና ደብዳቤ በመጻፍ የምርጫ ሂደቱ ግልጽ እንዲደረግለት ጠይቋል። በወቅቱ ምላሽ ቢጠብቅም መፍትሄ የሚሆን አጥጋቢ ምላሽ አላገኘም።
ባስ ብሎ ዲያስፖራውን አወያይቶ ክፍተቶችን አርሞ ወኪሉን እንዲመርጥ ከማድረግ ይልቅ በዘፈቀደ የሰሜን አሜሪካ የዲያስፖራ ተወካይ የተባሉ ግለሰብ ተመድበው በመድረክ አይተናል። በድር ኢትዮጵያ መጅሊስና አዲስ የተመረጡት አመራሮች በግልጽ እንዲገነዘቡት የሚፈልገው በበድርም ሆነ በአባል ኮሚኒቲዎች በኩል ተመርጦ የተላከ ተወካይ አለመኖሩንና ይህ በመድረክ ላይ የተከሰተው ግድፈት በእናንተ በኩል አስፈላጊ የእርምት እርምጃ እንዲወሰድ፣ የሰሜን አሜሪካን የዳያስፖራ ውክልና በሚመለከት ወደፊት የውክልናውን ዝርዝር ኃላፊነትና ሚና ከመጅሊሱ ጋር አስፈላጊውን ውይይት ተደርጎ ሁሉን ባሳተፈና ግልጽ በሆነ መንገድ መርጦ መላክ እንደሚቻል ለማሳወቅ እንወዳለን ብሏል። ከላይ እንደተጠቀሰው የበድር አመራር አሁን የተፈጸመው ድርጊት እንዳይከናወን የምርጫ ቦርድ ሰብሳቢውን ጨምሮ በተለያየ ጊዜ የመጅሊሱን አመራሮች እያነጋገረ ቢሆንም በቅድሚያ የታቀደ በሚመስል መንገድ እስላማዊ አሰራርንም ሆነ የምርጫ ሕግን በጣሰ መልኩ የዲያስፖራ ወኪሎች በማለት ከተቋማት ጋር ሳይሆን ከግለሰቦች ጋር መጓዝን መርጧል። ውጤቱም ለማንም ጥቅም የማይሰጥ ጊዜንና ሀብትን ያባከነ ሆኖ አልፏል ብሏል። በድር ኢትዮጵያ ከላይ የጠቀሳቸው እርምጃዎች ከመወሰዱ በፊት በስሩ የሚገኙ የኮሚኒቲ አመራሮች በስብሰባ ያወያየ ሲሆን ኮሚኒቲዎቻችን ባስቀመጡት አቅጣጫ መሰረት ተደጋጋሚ የማስተካከያ ጥረቶችን ያደረገው ይህ አካሄድ ዲያስፖራውን የሚከፋፍልና ሀገራቸውንና ሕዝባቸውን የሚወዱ ትውልደ ኢትዮጵያውያንና ኢትዮጵያውያንን ዲያስፖራዎችን ከመጅሊሱ እንዳርቅ ስጋቱን ገልጿል።
Africa wants a new world map, calling the current one the world's longest misinformation.
ከፍተኛ ትኩረት የሳበው የታዋቂው ቲክቶከር ዴለን ፔጅ የህዳሴ ግድብ ዘገባ በሚሊዮን እይታ በማግኘት እያነጋገረ ይገኛል። ታዋቂው ቲክቶከር ዴለን ፔጅ ታላቁን የኢትዮጵያ ህዳሴ ግድብን በተመለከተ የሰራው ዘገባ ከፍተኛ ትኩረት እየሳበ ነው። ከ17 ሚሊዮን በላይ ተከታዮች ያሉትና በቅጽል ስሙ News Daddy በመባል የሚታወቀው አሜሪካዊ ቲክቶከር ዴለን ፔጅ ስለ ህዳሴ ግድብ የሰራው ዘገባ የዓለምን ትኩረት መሳብ ችሏል። ፈጣን በሆኑ የዜና ዘገባዎቹ በአጭርና በቀላል አቀራረቡ ታዋቂ የሆነው ዴለን ፔጅ ከሰዓታት በፊት በቲክቶክ በለቀቀው በቪዲዮ የግድቡን ከፍተኛ የኃይል ማመንጨት አቅምና ለሚሊዮኖች ኢትዮጵያውያን የሚሰጠውን ጠቀሜታ አሳይቷል። ይህ የዴለን ፔጅ አጭር ዘገባ በተለቀቀ በሰዓታት ውስጥም በተለያዩ የዓለም ክፍሎች የሚገኙ ከ11 ሚሊዮን በላይ ሰዎች ተመልክተውታል። ዛሬ በአፍሪካ ውስጥ ታሪክ ተሰራ በማለት የጀመረው ይህ የዴለን ፔጅ ዘገባ የታላቁ ህዳሴ ግድብ ለልማት ምን ያህል ወሳኝ እንደሆነ አስረድቷል። ዴለን ፔጅ አያይዘውም የታላቁ ህዳሴ ግድብ መመረቅ በኢትዮጵያ አሁን ያለውን የኤሌክትሪክ አቅም በእጥፍ እንደሚያሳድግ ገልጾ በዓለም ከሚገኙ 20 ትላልቅ ግድቦች አንዱ እንደሚሆንም ዘግቧል። ይህንን መረጃውን እስካሁን 1.3 ሚሊዮን በላይ ሰዎች ወደውታል። ቲክቶከር ዴለን ፔጅ የህዳሴ ግድቡን በተመለከተ እንዲዘግብ ኢትዮጵያውያን ቲክቶከሮች በዘመቻ መልክ ከፍተኛ ጥቆማ አድርገውለት የነበረ ሲሆን ያንን ተቀብሎ ዘገባውን ለመስራት ችሏል።